በአሜሪካ ኦክላሆማ ግዛት የሚገኙ ትምህርት ቤቶች የመጽሐፍ ቅዱስ ትምህርት መስጠት እንዲጀምሩ የግዛቷ የትምህርት ቢሮ አዟል። ትምህርት ቤቱ በፈረንጆቹ June 27 ባደረገው ስብሰባ ውሳኔውን ያስተላለፈው ሲሆን፣ የቢሮው የሕዝብ ትምህርት የበላይ ተቆጣጣሪ ሪያን ወልተርስ ሁሉም መምህር፣ ተማሪ፣ መማሪያ ክፍሎች መጽሐፍ ቅዱስ ይኖራቸዋል፣ ከእነርሱም ይማራሉ ሲሉ ተናግረዋል። ተቆጣጣሪው አክለውም መጽሐፍ ቅዱስ በጣም ጠቃሚ ከሚባሉ ታሪካዊ መጽሐፎች አንዱ ሲሆን ለምዕራባውያን ስልጣኔም ከፍተኛ አስተዋጽኦ አበርክቷል ሲሉ ተናግረዋል። በዚህ ምክንያት መጽሐፍ ቅዱስ ለታሪክ ትምህርት አጋዥ፣ ለስልጣኔ ግብረገብነት፣ የሃይማኖት ንጽጽርን ለማስተማር የምንጠቀመው ሲሆን በሕገ መንግስታችን መሰረታዊ መርሆች ላይ ከፍተኛ ተጽዕኖ ያሳድራል ሲል ሪያን ወልተርስ ተናግረዋል። አስርቱ ቃላት በስርዓተ ትምህርት ውስጥ እንደ ትምህርት ድጋፍ እንዲጠቀሙ የሚደነግገው ይህ አዲስ ሕግ በ2024 2025 የትምህርት ዘመን ካሪኩለም ውስጥ የሚካተት ሲሆን ከአምስተኛ እስከ 12ኛ ክፍል ድረስ እንደሚሰጥም ተነግሯል ሲል USA News ዘግቧል።